አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ቪዲዮአችን ጀናዛ በምታጥብበት ጊዜ እጇ ከጀናዛው አካል ጋር ስለተጣበቀባት ሴት ታሪክ የምናይ ይሆናል። ቪዲዮውን እስከ መጨረሻው ድረስ ይከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like በማድረግም ጀምሩ። አላህ ይዘንላቸውና በኢማሙ ማሊክ ጊዜ የሴቶችን ጀናዛ የምታጥብ አንድ አሮጊት ነበረች። አንድ ቀንም አንድ የሞተች ሴት ነበረች። የእሷን ጀናዛ እጠቢ ብለው ይጠሯታል። እሷም በተባለችው መሰረት የማጠቢያ ዕቃዎቿን ይዛ ወደ ሴትየዋ ቤት ትመጣለች። ጀናዛውን በምታጥብበት ጊዜ
በብልግና እየሰደበቻት ነበር።
ይህ የሞተ አካል ዚናተኛ ነው እያለች በዝሙት ትሰድባት ጀመር። በዚህም ሁኔታ ላይ ሳለች በድንገት እጇ ከጀናዛው አካል ጋር ይጣበቃል። በጣምም ደነገጠች። የጀናዛው ባለቤቶች ከውጪ ሆነው እየጠበቋት ነበር። በጣም ስትቆይባቸውም ከፈኑን ይዘናል አልጨረስሽም እንዴ ብለው ጠየቋት። ነገር ግን እሷ የተወሰነ ሰዓት ጠብቁኝ ገና ነኝ አለቻቸው። በጣም ስለቆየችባቸው ሰዎቹ ግራ ገባቸው፣ መጠራጠርም ጀመሩ። ሴትየዋ ከውስጥ ሆና እጇን ለማስለቀቅ ብትሞክርም እምቢ አላት። ከውጪ የነበሩ ሴቶችም ወደ እሷ ጋር ገቡ። በሚገቡበትም ሰዓት የተመለከቱት ነገር አስገረማቸው። የሴትየዋ እጅ ሙሉ ለሙሉ ከጀናዛዋ ጋር ተጣብቆ ነበር። ሰዎቹም ይህንን ባወቁ ጊዜ በጣም ደነገጡ፣ ግራም ገባቸው። መንደራቸው ወደሚገኙም ሼኾች ሄደው ማወያየት ጀመሩ። አንዳንድ ሰዎች የአጣቢዋ እጅ ይቆረጥ፣ ምክንያቱም የሟች አካል መከበር አለበት፣ አሳምረንና አስተካክለን ልንቀብረው ይገባል አሉ።
አንዳንድ ሰዎች ደግሞ ከሟቿ አካል እንቁረጥ፣ ምክንያቱም በሕይወት ያለ ሰው ከሟች የተገባ ነው አሉ። ሁሉም አንድ ነገር ላይ መድረስ አቅቷቸው ግራ ገብቷቸው ነበር። ይህም ወሬ ለኢማሙ ማሊክ ረሒመሁላህ ይደርሳቸዋል። እሳቸውም በደረሳቸው ጊዜ ፈጠን ብለው ወደ አጣቢዋ ጋር ሄዱ። ለአጣቢዋም በምታጥቢያት ሰዓት ያልሻት ወይም የተናገርሻት ነገር አለ እንዴ ብለው ጠየቋት።
አጣቢዋም አማራጭ ስላልነበራት አዎ በመጥፎ ነገር በዝሙት አነውሬያታለሁ ብላ መለሰች። ኢማሙ ማሊክም ይህንን በሰሙ ጊዜ ሳያይ ሰውን በዚና ያነወረ ሰው አላህ ሱብሓነሁ ወተዓላ 80 እንዲቀጣ አዟል። ይህች ሴት 80 ትቀጣ ብለው አዘዙ። ኢማሙ ማሊክ ባዘዙት መሰረት ሰዎች ጀናዛ አጣቢዋን ይቀጧት ጀመር። ሴትየዋን መጮህ ጀመረች። በጣም አመማት።
79 መተዋት 80ኛውን እንደመቷት ወዲያውኑ እጇ ከጀናዛው አካል ላይ ተላቀቀ። ሱብሓነላህ፣ ድንቅ ታሪክ ነው። ተበዳይ የሆነ አካል ሞቶም ቢሆን አላህ ሱብሓነሁ ወተዓላ ሐቁን ያወጣለታል። ኢማሙ ማሊክም ምን ያህል ተገንዛቢ እንደሆኑም ከዚህ ማየት እንችላለን። አላህ ሱብሓነሁ ወተዓላ እንደሳቸው ተገንዛቢ ያድርገን፣ ከመጥፎ ነገራቶችም ይጠብቀን። ቪዲዮውን share ማድረጋችሁን እንዳትረሱ። እንደዚህ አይነት ታሪኮች እንዲደርሳችሁም ሂላል Islamic Story ን follow አድርጉ። አሰላሙ አለይኩም ወራህመቱላህ። እስቲ እኒህ ጀለቢያዎች ዋጋቸው ስንት ይመስላችኋል? Comment ላይ ገምቶ ላወቀ ሰው በፈለገው አይነት ዲዛይን ምንሸልመው ይሆናል። እኒህን ጨረቃ የመሳሰሉ ሞሮኮ ጀለቢያዎችን ጥርት ባለ ጨርቅና በፈለጉት አይነት ዲዛይን ሰርተን ይዘንላችሁ መጥተናል። ከዚህ በኋላ ለጀለቢያ 5000 እና ከዛ በላይ ማውጣት ቀረ። ሚዜ የሆናችሁ ሰርጉን ፏ ብላችሁ ድምቅ የምታረጉበትን አሊያም እንዲሁ በጀማዓ ፏ የምትሉበትን በታላቅ discount ይዘንላችሁ መጥተናል። ከእናንተ የሚጠበቀው ከላይ ባስቀመጥንላችሁ ስልክ ቁጥር መደወል ብቻ ነው። ለጊዜው መገኛችን አዳማ ሲሆን ወደ ሌላ ከተማም ያላችሁ እንልካለን፣ አብሽሩ።